ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን አቶ ዮሐንስ ቧያለው የብልጽግናን ውስጣዊ ሚስጥር ዘርግፈውታል። በአማራ ብልጽግና ላይ የተሰራውን ቁማር አንድ በአንድ ዘርዝረዋል። ስለ ብልጽግና ያወጡት ድብቅ ሚስጥር ምንድነው? የተሰራው ቁማርስ ምንድነው? በመጀመሪያው መረጃችን ወደ እናንተ እናደርሳለን። ህወሓት ከራሱ ሰዎች ጠንካራ ተቃውሞ ተጀምሮበታል። የትግራይ ህዝብ እየታፈሰ ነው ተብሏል። ዝርዝር መረጃ ይዘናል። በወልዲያ በፋኖና በመከላከያ የተፈጠረውን ውዝግብና በጂንካ ከተማ የተፈጠረውን አሳሳቢ ጉዳይ እንመለከታለን። አሜሪካ የዛተችውን አድርጋለችም፣ መሪውን ከስልጣኑ አንስታለችም። ማናቸው ከስልጣናቸው የተነሱት? ለምን ተነሱ? በምን ምክንያት የሚለውን እንመለከታለን። ምን አዲስን subscribe በማድረግ ቪዲዮን like እያደረጋችሁ እስከ ፍጻሜው ድረስ አብራችሁን ቆዩም። ዮሐንስ ቧያለውንና ብልጽግናን በሚመለከተው መረጃችን አንጀምርም። አቶ ዮሐንስ ቧያለው የብልጽግናን ውስጣዊ ሚስጥር ዘርግፈውታል። አቶ ዮሐንስ ቧያለው ዩቶጵያ ከተባለ ሚዲያ ጋር በነበራቸው ቆይታ በብልጽግና ተሰርቷል ያሉትን አሻጥር አንድ በአንድ ዘርዝረው አውጥተዋል። ብልጽግና በጉባኤው ቆሞ ቀርና ሰርጎ ገቦች አሉ በማለት ከተናገረ በኋላ እንዲርቁ የተደረጉት ሙሉ በሙሉ በሚባል ደረጃ የአማራ ሕዝብ ተወካዮች ናቸው ብለዋል። በብልጽግና ጉባኤ ቆሞ ቀሮች፣ ሰርጎ ገቦች የተባሉት የአማራ ነባር አመራሮች ናቸው ያሉት አቶ ዮሐንስ ቧያለው በጉባኤው 33 የአማራ ብልጽግና ነባር አመራሮች ተነስተዋል። ከሌሎች ክልሎች ግን አንድም ሰው አልተቀየረም ብለዋል። ከዚህ በመነሳትም ቆሞ ቀርና ሰርጎ ገብ ሲባሉ የነበሩት የአማራ ተወካዮች እንደነበሩ ያስረዳል ብለዋል። በተጨማሪም አማራ 55 ተወዳዳሪዎችን ለጉባኤው አቅርቦ 38 ብቻ እንደተመረጡና በኋላ ላይ 7 ሰዎች እንደተጨመሩ ተናግረዋል። ሌሎች ሁሉም ክልሎች ግን ያቀረቧቸው ተወዳዳሪዎች ሁሉም አልፈዋል ሲሉም ይናገራሉ። ይህ የሚያሳየው አብራችሁን ናችሁ እንጂ አንፈልጋችሁም እንደማለት ነው ሲሉም ይናገራሉ። በጉባኤው ላይ በሕጉ መሰረት አንድ ሰው አንዴ ብቻ መቆም እንደሚችል እየታወቀ አንድ ግለሰብ 8 ጊዜ ሌላኛው ግለሰብ ደግሞ 6 ጊዜ እንዲመረጥ እድል ተሰጥቷል። ይህ የሚያሳየን ጠቋሚና አስጠቋሚ መጀመሪያ ላይ በደንብ ተደራጅተው ነበር የገቡትም። ሕግ ተጥሶ አንድ ግለሰብ 8 ሰዎችን ጠቁመዋል። ከ1400 ሰው አንድ ሰው 8 ጊዜ እድል ከተሰጠው ነገሩ ግልጽ ይመስለኛል ሲሉም በብልጽግና ጉባኤ ላይ ትልቅ አሻጥር እንደነበር አስታውሰዋል። የሌላ አካባቢ ተወላጆችም አማራን እንወክላለን ብለው ተመርጠዋል የሚሉት አቶ ዮሐንስ ቧያለው ሌላ በረከት ስምኦን በፌዴራል ስልጣን ላይ ተሹመዋል ብለዋል። በብልጽግና ጉባኤ ላይ የትግራይ ብልጽግና መሆናቸው የሚታወቁት አቶ ዛዲግ አብርሃም በአማራ ብልጽግና ወንበር ኃላፊነት እንዳገኙ ሲነገር እንደነበር ይታወቃል። በብልጽግና ጉባኤ ሌባ ሌባው ነው ወደፊት የመጣው የሚሉት አቶ ዮሐንስ ጌታዬ ጌታዬ የሚሉ ለምን ብለው የማይጠየቁና ሌቦች ከፊት እንዲሆኑ ተደርጓል። የህወሓት አሰራር አሁንም ቀጥሏል ብለዋል። እኔ ከስልጣን ስለተባረርኩ አማራ አማራ ይላል የሚባለው ልክ አይደለም። መለስ ብሎ ማስታወስ ይቻላል። በነመለስና በነበረከት ስምኦን ፊት አሁን የምለውን ስል ነበርም። ዛሬ የሚከሱኝ ያኔ እነሱ የበረከት ሻንጣ ተሸካሚ ነበሩ ብለዋል። ይህ ትችት ትክክል አይደለም። እኔ ይህንን ጥያቄ ሳነሳ የነበረው ከመጀመሪያው ጀምሬ ነው። እኔ ራሴን ችዬ ነው የምኖረው። አማራ አማራ የሚለው በብሔር ውስጥ ሊደበቅ ነው የሚለውም ልክ አይደለም። በብሔር የሚደበቁት ሌቦች ናቸው። አልሰረቅኩ፣ ሰሊጥ ሰርቄ አልሸጥኩ፣ በስልጣን ጊዜ ህዝብን አልበደልኩ፣ መደበቅ የሚያስፈልገኝ ሰው አይደለሁም። ለማምንበት ነው የምኖረው። በወያኔ ጊዜም አብዮታዊ ዲሞክራሲ አይጠቅምም ብዬ በነመለስ ፊት ስከራከር ነበርም። በለውጡ ሂደትም የማምንበትን እየተናገርኩ ነው የመጣሁትም። እንዲህ እያሉ ስም ለማጥፋት የሚጮሁት ተቀላቢዎች ናቸው ብለዋል። ስልጣን ለማግኘት ብፈልግ መንገዱ ምን እንደሆነ ጠንቅቄ ያውቀዋለሁ። ጌታዬ ጌታዬ ማለት በቂ ነበርም። በዚህ መንገድ ስልጣን ለማግኘት ግን ህሊናዬ አይፈቅድልኝም ብለዋል። ስለ አማራ ቀጣይ ዕጣ ፈንታ የተናገሩት አቶ ዮሐንስ አማራ እየተረገጠ ይቀጥላል ማለት ትክክል አይደለም። አንድ ቀን ሁሉም ነገር ያበቃል። ሀገር የጋራ ናትም። ህግ ከሌለ፣ መብቱን የሚያስከብርለት መንግስት ከሌለ እንዲሁ እየተገደለ ይቀጥላል ብሎ የሚያስብ ካለ ሞኝ ነው። ብልጽግናን ስንመሰርት በሁሉም ክልሎች የነበሩ አማራዎች ውክልና ያገኛሉ የሚል ስምምነት ነበረን። ህገ መንግስቱን እናሻሽላለንም ብለን ነበር። 70% የኢትዮጵያ ህዝብ ህገ መንግስቱ እንዲሻሻል ይፈልጋል። አሁን ግን ሁሉም ተዳፍኖ ቀርቷል። ውክልናውም ህገ መንግስቱም ዝም ዝም ሆኗል ብለዋል። የአማራ ህዝብ ጥያቄዎቹ እስኪመለሱ ድረስ መደራጀቱን መቀጠል አለበት የሚሉት አቶ ዮሐንስ አማራ አሁን አሁን አልቃሽ የሚል ስም እየተሰጠው ነው። ስለተጠቃን ነው የምናለቅሰው፣ ነገር ግን ህዝብ አልቅሶ አይቀርም ሲሉም አስጠንቅቀዋል።
ህወሓትን ወደሚመለከተው ሌላኛው መረጃችን ስንወስዳቸው ህወሓት በትግራይ በወጣቱ ላይ እያደረገ ያለው አፈሳም በራሱ ሰዎች ተቃውሞ ገጠመው። ህዝቡ ቤቱን፣ ንብረቱን፣ ወርቁን ለህወሓት ሰጠ። ለህወሓት ሰራዊት ሲል ህዝቡ ሁሉን ነገር ሰጥቷል። አሁን ግን ህዝቡ የማይችለው ነገር እየደረሰበት ነው ሲል የድምጽ ወያኔው ጋዜጠኛ ይናገራል። በትግራይ በወጣቱ ላይ እየተደረገ ያለው አፈሳም በአስቸኳይ መቆም አለበትም። ህዝቡ ሁሉን ነገር አጥቷል፣ ባይሆን ልጆቹ ይትረፉት ሲል ተናግሯል። ህወሓት ግን በትላንትናው ዕለት ሌላ አዲስ አዋጅ አውጥቷል። በብር እጥረት እየተሰቃየ ያለው ህወሓት ከትላንት ከሚያዝያ 1 ጀምሮ ተግባራዊ የሚሆን አዲስ አዋጅ አውጇል። አዋጁ ከ100,000 ብር በላይ በቤቱ አስቀምጦ የተገኘ ሰው ብሩ ከመወረሱም በላይ ህጋዊ እርምጃም ይወሰድበታል ይላል። በሌላ በኩል ደግሞ መቀሌ ውስጥ 1 ሊትር ቤንዚን በ570 ብር እየተሸጠ ሲሆን የወያኔ ባለስልጣናትና ወታደራዊ አዛዦች ደግሞ አንድን ቢራ በ250 ብር እየገዙ ይጠጣሉ፣ ይሰክራሉ። ወደ ሌላኛው መረጃችን ስንወስዳቸው በትላንትናው ዕለት በጂንካና በወልዲያ የጸጥታ ችግሮች እንደተፈጠሩ የደረሰ መረጃ ያመለክታል። በወልዲያ ከተማ ትላንት በፋኖና በመከላከያ መካከል አለመግባባት ተፈጥሮ እንደነበር ተረጋግጧል። በወልዲያ ከተማ በዛሬው ዕለት ለማድረግ የታሰበው የፋኖ ስብሰባም በመከላከያ አባላት ትላንት ከመሸ አፈናና እገታ እንደተደረገ ተነግሯል። በትላንትናው ዕለት ፋኖ በወልዲያ ከተማ ዛሬ ለሚያደርገው ስብሰባም በመኪና ቅስቀሳ ላይ እያለው መከላከያ ጣልቃ በመግባት አስቆሟቸዋል። በመጨረሻ በመከላከያ መኪና በወልዲያ ከተማ እየዞሩ ነገ ስብሰባ የለም እያሉ መልእክት አስተላልፈዋል። ከዚህ ባለፈም ሌላ ግጭት አልተፈጠረም። ፋኖዎችም ወደ መጡበት ተመልሰዋል። ፋኖ ላይ እየተደረጉ ያሉ ጫናዎች በጥንቃቄ እንዲታዩም ማሳሰቢያ እየተሰጠ ነው። ፋኖን ከሸኔ ጋር ለማነጻጸር የሚደረግ ሙከራም አግባብ አይደለም እየተባለ ነው። ኦነግ ሸኔ ህዝባዊ ገዳይ ነው። በደቡብ አማሮን ህዝብ፣ በቤኒሻንጉል እንዲሁም በወለጋ አማራን ይጨፈጭፋል፣ ኦሮሞንም ይጨፈጭፋል። ፋኖ ራሱን ይከላከላል እንጂ ጸጉሩን ሹሩባ ተሰርቶ ህጻናትና አዛውንትን ንጹሐንን እየገደለ ሰልፍ ሲነሳ አይታይም ተብሏል። በሌላ በኩል የአሪ ህዝብ በዞን ደረጃ የመዋቅር ጥያቄ ጋር ተያይዞ በጂንካ ከተማ ከፍተኛ ውጥረት ፈጥሯል። በጂንካ ከተማ የአሪ ህዝብ በዞን ደረጃ ለመዋቅር ያነሳው ጥያቄ ወደ አመጽና ብጥብጥ ተለውጦ ጂንካ ከተማ አለመረጋጋት ላይ እንደምትገኝ የከተማ ነዋሪዎች ለብስራት ሬዲዮ ገልጸዋል። በከተማዋ የሚኖሩ ነዋሪዎች እንደሚገልጹት የቀረበውን የመዋቅር ጥያቄ ተገን በማድረግ ብጥብጥና ሁከት ለመፍጠር የሚሞክሩ ሰዎች እንዳሉ ተናግረዋል። በተለይም በከተማዋ በትላንትናው ዕለት አለመረጋጋት እንደነበር ተናግረው ምሽቱን ተደጋጋሚ የሆነ የጥይት ድምጽ ሲሰማ እንደነበር ገልጸዋል። ባሳለፍነው ሳምንት መደበኛ ጉባኤውን አካሂዶ የነበረው የደቡብ ኦሞ ዞን ምክር ቤት የአሪን ህዝብ የመዋቅር ጥያቄ በአጀንዳነት ይዞ ውይይት ያደርግበታል ተብሎ ቢጠበቅም ጥያቄው በአጀንዳነት ሳይያዝ ውይይት አለመደረጉም ነዋሪዎች ለሁከቱ መነሻ ነው ይላሉ። በከተማዋም የጸጥታ አካላት ገብተው የማረጋጋት ስራ እየሰሩ እንደሚገኙም ነዋሪዎቹ ለብስራት ሬዲዮ ተናግረዋል። ወደ መጨረሻው መረጃችን ስንወስዳቸው ጠቅላይ ሚኒስትር ኢምራን ካን ከፓኪስታን መሪነት ተባረሩ። ሩሲያን በመደገፋቸው ምክንያት አሜሪካ ከስልጣናቸው እንዲነሱ ልታደርጋቸው እንደሆነ አስጠንቅቀው ነበርም። እናም አሜሪካ አድርገዋለችም። የፓኪስታን ፓርላማ ዛሬ ባደረገው ምርጫ ጠቅላይ ሚኒስትር ኢምራን ካንን የመተማመኛ ድምጽ በመንፈጉ ኢምራን ካን ከፓኪስታን መሪነት በ44ኛ ወራቸው ተነስተዋል። አበቃን። ሰናይ ጊዜን ተመኘን።